ሰላም ጤና ይስጥልን። የአክብሮት ሰላምታችን በያላችሁበት ይድረስ። ውድ የአሬን 05 ተከታታዮቻችን፣ ዕለተ ረቡዕ ሰኔ 23 የመረጃ ሰዓታችንን ጠብቀን የተለያዩ መረጃዎችን ይዘንላችሁ ቀርበናል። ለዛሬ ከያዝንላችሁ አንኳር አንኳር መረጃዎች መካከል የፌዴራል መጅሊሱ የኡለማ ምክር ቤት ሶስት ስራ አስፈጻሚዎች ላለፉት 4 ወራት ከደሞዝ መታገዳቸው ተሰማ። የኤርትራ ወታደሮች ከትግራይ ሙሉ ለሙሉ መውጣታቸው ተነገረ። የኢፌዴሪ መከላከያ ሰራዊት አስፈላጊ ከሆነ ወደ ተያዘው የትግራይ ዋና ከተማ መቀሌ እንደገና ሊገባ ይችላል መባሉ ተነገረ። የፌዴራል መጅሊሱ የኡለማ ምክር ቤት ሶስት ስራ አስፈጻሚዎች ላለፉት 4 ወራት ያህል ከደሞዝ መታገዳቸው ተሰማ። የፌዴራል መጅሊሱ የኡለማ ምክር ቤት ሶስት ስራ አስፈጻሚዎች ላለፉት 4 ወራት ከደሞዝ እንደታገዱ የአሬን ታማኝ ምንጮች አረጋግጠዋል። ከዚህ ቀደም ከስራ ገበታ ታግደዋል በሚል በተለያዩ ማህበራዊ ሚዲያዎች ስማቸው ሲዘዋወር የነበሩት የምክር ቤቱ ሶስት ስራ አስፈጻሚዎች ከስራ ገበታ ሳይሆን ከደሞዝ ላለፉት 4 ወራት መታገዳቸውን ስማቸው እንዳይጠቀስ የፈለጉ ከጣቢያችን ጋር ቆይታ ያደረጉ ለመጅሊሱ ቅርበት የሆኑ አካላት ተናግረዋል። ከኡለማው ምክር ቤት ስራ አስፈጻሚዎች መካከል ዶክተር መሐመድ ሐሚዲን፣ ሼህ ሰይድ አህመድ ሙስጠፋና ሼህ አብዱል አዚዝ አብዱል ወሌ ከስራ ገበታቸው ታግደዋል በሚል ከሳምንታት በፊት የተሰራጨው የማህበረሰብ አንቂዎች መረጃን በመያዝ ጣቢያችን ከተለያዩ አካላት ጋር በመደወል ጉዳዩን ለማጣራት ችሏል። ጣቢያችን እንዳጣራው ከሆነ የኡለማ ምክር ቤቱ ሶስት ስራ አስፈጻሚዎች የታገዱት ከስራ ገበታ ሳይሆን ከደሞዝ ክፍያ መሆኑን ማረጋገጥ የተቻለ ሲሆን፣ ደሞዛቸው ሲታገድም ምንም አይነት ደብዳቤም ሆነ በቃል የተላለፈላቸው መረጃ እንደሌለ፣ ይህም ከሆነ 4 ወራት እንደተቆጠረው የዜና ምንጫችን አረጋግጠውልናል። የደሞዝ እገዳው ሲደረግ ለከፍተኛ አመራሮቹ ስራ አስፈጻሚዎች በግልባጭ ደብዳቤም ሆነ በቃል ለምን እንደታገዱ ያልተገለጸ ሲሆን፣ ክፍያ ለሚፈጽመው ባንክ የስም ዝርዝራቸውን ከባልደረቦቻቸው ውስጥ ከማስወጣት በስተቀር የተላከ ከደሞዝ የታገዱበት ምክንያት የሚገልጽ ምንም አይነት ደብዳቤ እንደሌለ አሬን 05 ባደረገው ማጣራት ለማረጋገጥ ችሏል። አሬን 05 ይህ እንዴት ሊሆን ቻለ በሚል ከጉዳዩ ቅርበት ያላቸው አካላት ጋር ቆይታ ያደረገ ሲሆን፣ ለጉዳዩ ቅርበት ያላቸው አካላት እንደሚሉት ከሆነ ይህ ተግባርና ውሳኔ የሙፍቲ ሀጂ ዑመር ኢድሪስ ከምክር ቤቱ በጠቅላላ ጉባኤ ውሳኔ የተሰናበቱት ሼህ ቃሲም ታጁዲን እና በዚሁ በጠቅላላ ጉባኤ ውሳኔ የመጨረሻ ማስጠንቀቂያ የተሰጣቸው የሼህ መሐመድ ሲራጅ ነው ብለዋል። ለምን ሙፍቲ ሀጂ ዑመር ኢድሪስ ከነሼህ ቃሲም ታጁዲን ጋር በመሆን በልዩ ሁኔታ በነሼህ ሰይድ አህመድ ሙስጠፋ ላይ እንደዚህ አይነት ውሳኔ ሊያሳልፉ ቻሉ በሚል ላነሳንላቸው ጥያቄም ለጉዳዩ ቅርበት ያላቸው አካላት ሲመልሱ እነ ሼህ ሰይድ አህመድ ሙስጠፋ፣ ዶክተር መሐመድ ሐሚዲን እና ሼህ አብዱል አዚዝ የሙፍቲንም ሆነ የሼህ ቃሲም ታጁዲንን የተሳሳተ አካሄድ ፊት ለፊት በመጋፈጥ በስብሰባዎችም ሆነ በተለያዩ መድረኮች ላይ ስለሚቃወሟቸውና ስለሚተቿቸው ለረጅም ጊዜያት ጥርስ እንደተነከሰባቸው ነግረውናል። ስለዚህም በተገኘው አጋጣሚ እነዚህን መሻይኮች የተለያዩ ጫናዎችን በመፍጠር ከመጅሊሱ ገለል ለማድረግ በርካታ ሙከራዎች ተደርገዋል። ይህ ከሙከራዎቹ ሌላኛው ነው ሲሉም ተናግረዋል። ለሙፍቲ ሀጂ ዑመር ኢድሪስ ስህተቶች በተለያዩ ሚዲያዎች ሳይቀር ብቅ በማለት ጥፋታቸውንና ችግራቸውን የሚያጋልጡት እንዲሁም ለስህተቶቻቸው መልስ በመስጠት የሚታወቁት እነዚህ መሻይኮች በዚሁ እነ ሙፍቲን በመቃወማቸው ደሞዛቸው ከሌሎች የስራ ባልደረቦቻቸው በመለየት ላለፉት 4 ወራት ታግዶ እንዲቀጥል ምክንያት እንደሆነም ለማወቅ ተችሏል። ከዚህም ባሻገር ሙፍቲ ሀጂ ዑመር ኢድሪስ የዛሬ ዓመት ገደማ ሼህ ሰይድ አህመድ ሙስጠፋን ሰላም ሚኒስቴር በጠራው ስብሰባ ላይ በነበራቸው ውይይት ሀሳባቸውን ስለነቀፉ ብቻ ለሚዲያ የማይመጥን አጸያፊ ስድብ በመንግስት ፊት ሳይቀር እንደሰደቧቸውና ክብራቸውን የሚያጎድፍና ስብዕናቸውን የሚነካ ተመሳሳይ ስድብን በተደጋጋሚ እንደሚሰነዝሩባቸው ለማወቅ ተችሏል። እንደ መረጃ ምንጫችን ከሆነ በተለይ ሼህ ሰይድ አህመድ ሙስጠፋ ላይ ያነጣጠረ ልዩ ዘመቻ የተከፈተባቸው ሲሆን፣ ባለፈው ዓመት ክብረ ነክ የሆነ ስድብ ከመሰንዘር ባሻገር ሙፍቲ ሀጂ ዑመር ኢድሪስ እንደዛቱባቸውም ተሰምቷል። ያለፈው ዓመት አልበቃ ብሎ በዚህ ዓመትም ለምን ህዝብ ህዝብ እያልክ ትጨቀጭቀኛለህ በሚል ባለፈው ቅዳሜ ዕለት በፌዴራል መጅሊሱ በተደረገው የኡለማ ምክር ቤቱ የስራ አስፈጻሚዎች ስብሰባ ተመሳሳይ ክብረ ነክና አጸያፊ ስድቦችን እንዳደረሱባቸው ለማወቅ ተችሏል። ሼህ ሰይድ አህመድ ሙስጠፋን በተደጋጋሚ የሚሰነዘርባቸውን ክብረ ነክ ስድቦችና ዛቻዎችም ጭምር ለተቀመጡበት ህዝባዊ ውክልናና አላህ ይፈርደኛል በሚል ጥቃቱን ቻል አድርገው ለማለፍ እንደተገደዱ ለእሳቸው ቅርበት ያላቸው የመረጃ ምንጫችን አረጋግጠዋል።
ከደሞዝ የታገዱት ሶስቱ የኡለማ ምክር ቤት ስራ አስፈጻሚዎች ለምን እስካሁን ድረስ ከደሞዝ ታግደው ዝም አሉ? ችግሩን ለህዝቡ ለምን ይፋ አላደረጉም? ስንል ለዜና ምንጫችን ጥያቄ ያቀረብንላቸው ሲሆን የታገዱት ዑለማዎች ያለንበት ሁኔታ ከሙስሊሙ ጥያቄ አንጻር ምንም ያልሰራንበትና የሚያሳፍር በሆነበት ሁኔታ ምን ሰራን ብለን ነው ደግሞ ደሞዝ አልተከፈለንም ብለን የምንጠይቀው በማለት የደረሰባቸውን በደል አፍነውና ችለው እስካሁን እንደተቀመጡም ለማወቅ ተችሏል። እስካሁን የተከፈለንም ደሞዝ አቅሙ ቢኖረን ብንመልስ ደስተኞች ነበርን የሚሉት እነዚሁ ለ4 ወራት ከደሞዝ የታገዱት ዑለማዎች ለሙስሊሙ የሚጠቅምና ሙስሊሙ ማህበረሰብን አንገቱን ቀና የሚያደርግ ስራ ሰርተው ቦታውን ለሚመለከተው ህዝባዊ መጅሊስ በፍጥነት ማስረከብ ምኞታቸው እንደሆነም ተናግረዋል። በሌላ በኩል ግን ሙፍቲ ሀጂ ዑመር ኢድሪስ መጅሊሱ የተሰጠንን ኃላፊነት አጠናቀን ለህዝባዊ ተመራጭ አካል ማስረከብ አለብን በሚል በተደጋጋሚ ለሚነሳላቸው ጥያቄ እኔ ካልሞትኩ በስተቀር ቦታዬን አልለቅም፣ ከመቼ ወዲህ ነው ደግሞ በህዝብ ይሁንታና ምርጫ የኡለማ ቦታ የሚቀየረው? በአሁኑ ሰዓት ከኔ የተሻለ ስለሌለ ምርጫ የሚባል ነገር አያስፈልግም፣ እኔው ነኝ ቦታውን ይዤ የምቀጥለው በማለት በስራ አስፈጻሚዎቹ ስብሰባ ላይ መናገራቸውን ለጣቢያችን የደረሱት ታማኝ ምንጮች አረጋግጠዋል። ወደ ሌላ መረጃችን ስናልፍ የኤርትራ ወታደሮች ከትግራይ ክልል ለቀው ወጥተዋል ተባለ። ለወራት የሰብአዊ መብት ጥሰትና የአስገድዶ መድፈር ግድያዎች ከተፈጸሙ በኋላ በኢትዮጵያ ትግራይ ክልል ውስጥ ሲዋጉ የነበሩት የኤርትራ ወታደሮች ክልሉን ሙሉ በሙሉ ለቀው መውጣታቸውን ዘገባዎች አመላክተዋል። ወታደሮቹ ክልሉን ለቀው የወጡት የፌዴራሉ መንግስት በክልሉ የአንድ ወገን የተኩስ አቁም ማወጁን ካሳወቀ ከጥቂት ሰዓታት በኋላ ነው ተብሏል። የኤርትራ ወታደሮች ትግራይ ክልልን ለወራት ተቆጣጥረውት የቆዩ ቢሆንም የፌዴራሉ መንግስት የወታደሮቹ መኖር ሲያስተባብል ቆይቶ ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ባደረጉት ንግግር ወታደሮቹ በክልሉ መገኘታቸውን አምነው በአጭር ጊዜ ውስጥ ለቀው እንደሚወጡ ቃል መግባታቸው ይታወሳል። ወታደሮቹ ላለፉት 8 ወራት ከዓለም አቀፍ ሕጎች በተቃራኒ ሲንቀሳቀሱ የነበሩባቸውን የሽረ፣ የአክሱምና የአድዋ አካባቢዎችን ሙሉ በሙሉ ለቀው እንደወጡ እማኞችን ዋቢ በማድረግ አሶሺየትድ ፕሬስ ዘግቧል። ይሁንና የኤርትራው የማስታወቂያ ሚኒስቴር የማነ ገብረ መስቀል ለረዥም ጊዜያት ወታደሮቹ በትግራይ ክልል ስለመኖራቸው ሲያስተባብሉ እንደነበር ያወሳው ዘገባው ስለ ወታደሮቹ ከክልሉ መውጣት እስካሁን ያሉት ነገር የለም። ምን ያህል ወታደሮች በክልሉ እንደነበሩም የታወቀ ነገር የለም ብለዋል። ተጠባባቂው የአሜሪካ የውጭ ጉዳይ ሚኒስቴር ረዳት ሚኒስትር ሮበርት ጎዴዝ ለምክር ቤቱ የውጭ ጉዳይ ኮሚቴ እንደተናገሩት ከሆነ ወታደሮቹ በማን ትዕዛዝና እውነት ሙሉ ለሙሉ መልቀቅን ዓላማ አድርገው ይሁን ስልታዊ ማፈግፈግ የሚታወቅ ነገር የለም ሲሉ ጠቁመዋል። የኢፌድሪ መከላከያ ሰራዊት ግን ሙሉ በሙሉ በሚባል ደረጃ ከክልሉ መውጣቱን አረጋግጠናል ሲሉ ሚኒስትሩ አክለዋል። ምንም እንኳን ከኤርትራ መንግስት እስካሁን የተሰማ ነገር ባይኖርም አሜሪካ ግን የተኩስ አቁሙን እንደምትደግፍም አሳውቀዋል። የዓለም የቀውስ ቡድን ተንታኝ ዊሊያም ዴቪሰን በሰጡት መግለጫ የትግራይ ኃይሎች ምንም እንኳን ከፍተኛ የህዝብ ተቃውሞ አጋጥሟቸው ቢቆይም አሁን እንደ አዲስ በማንሰራራት ክልሎችን በመቆጣጠር ላይ ይገኛሉ። የኢትዮጵያ መንግስትም የሰብአዊ ድጋፍ ጥረቶቹን እንዳያቋርጥ ተደራሽነትን ለማሳለጥ የሚያስችል አቋም ላይ ናቸው ሲሉም አክለዋል። የአሜሪካ የሰላም ተቋም ከፍተኛ አማካሪ የሆኑት አሊ ቨርጄ በበኩላቸው የህወሀት ንግግርና አሁናዊ አቋም በተኩስ አቁሙ ስምምነት ላይ ምንም እምነት እንደሌላቸው ያሳያል ሲሉ ለአጃንስ ፍራንስ ፕሬስ የተናገሩ ሲሆን በእርግጥ የዚህ አይነት ነገሮችን አሁን መናገር ኃላፊነት የጎደለው ቢሆንም የህወሀት ኃይሎች በፌዴራሉ መንግስትም ሆነ በኤርትራ ወታደሮች ላይ ጥልቅ ጥርጣሬ እንዳላቸው ይሰማኛል ብለዋል። ሆኖም አሁን የሁሉም ትኩረት መሆን ያለበት በረሃብ አፋፍ ላይ የሚገኙ ሰዎችን መድረስ ነው ሲሉ ተናግረዋል። የተባበሩት መንግስታትም እርዳታን ለመድረስ በክልሉ ብዙ ክፍሎች እንደሚቀሩትም ጠቁሟል። አሜሪካን በተመሳሳይ በርካታ ዜጎች በዓለም አስከፊ የሚባለው አይነት ረሃብ ሊገጥማቸው ይችላል ስትል ገልጣለች። የአሜሪካው የውጭ ጉዳይ ሚኒስቴር ረዳት ሚኒስቴር ረሃቡ ሙሉ ለሙሉ በሰው ሰራሽ መሆኑ ደግሞ ነገሩን ይበልጥ የከፋ እንደሚያደርገውም ጠቁሟል። በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያ ሰራዊቱ መቀለ ከተማን ለቆ መውጣቱን አስመልክቶ ባደረጉት ንግግር በዚህ ጦርነት ከ100 ቢሊዮን ብር በላይ መውጣቱንና ይህ ጦርነትም ሀገሪቷን ለከባድ ኪሳራ እንዳጋለጣት እንዲሁም ዋጋ እንዳስከፈላት ተናግረዋል። ጠቅላይ ሚኒስትሩ አክለውም ውጊያውን ያቆምነው ተሸንፈን አይደለም፣ በየሄድንበት ሁሉ ጠላት ሳይሆን ንጹሐን ናቸው እየገጠሙን የነበሩት፣ ስለዚህ ጦርነቱ የቆመው በምክንያት ነው የሚል ንግግር ተናግረዋል። በዚህ ጦርነት ህዝብ ላይ አንተኩስም በማለት ራሳቸውን መስዋዕት ያደረጉ ወታደሮችም አሉ ሲሉም ተደምጠዋል።
መቀለ የነበረው ኃይል ትልቅ ነው፣ ራሱን የመከላከል ችግር የለበትም። ሆኖም ችግር የነበረው ህዝቡ መከላከያውን ሊያምነውና ሊቀበለው ስላልቻለ ነው ብለዋል። እንዲሁም መከላከያው ላይ ከፍተኛ ጥቃት እየተፈጸመበት በመሆኑና የሃይማኖት ተቋማትም ጭምር ህዝቡን መከላከያው ላይ እንዲዘምትበት በማድረጋቸው ይህንን አማራጭ ለመጠቀም መገደዳቸውንም ጭምር ተናግረዋል። ይህም የሆነው ለህዝቡ የጥሞና ጊዜ ለመስጠት አስፈላጊ በመሆኑ ነው ሲሉም ተደምጠዋል። ወያኔ ከደርግ ጋር በነበረው ጦርነት ሲያደርግ እንደነበረው ሁሉ አሁንም ምግብን ጨምሮ ከማህበረሰቡ በመዝረፍና አንዳንዴም ማህበረሰቡ ራሱ በቤተሰቡ ስም የተቀበላቸውን የእርዳታ ምግቦች የቀብሏቸው ስለነበር መከላከያው እዛ በቆየ ቁጥር እያስታጠቀና እየደገፋቸው መሆኑ ስለታወቀ እነሱን ማስተናገድ አይኖርብንም በሚል ለሳምንታት ውይይት ከተደረገ በኋላ ለውሳኔ እንደተደረሰም ጠቁመዋል። በሌላ ዘገባ የኢፌድሪ መከላከያ ሰራዊት አስፈላጊ ከሆነ ወደ ተያዘው የትግራይ ዋና ከተማ መቀለ እንደገና ይገባል ተባለ። አዲስ የተቋቋመው የአስቸኳይ ጊዜ አዋጅ ግብረ ኃይል ቃል አቀባይና የውጭ ጉዳይ ሚኒስቴር ዴኤታው ሬድዋን ሁሴን በኢትዮጵያ ብሔራዊ መከላከያ ሰራዊትና በትግራይ ክልል ልዩ ኃይል መካከል የተካሄደውን ውጊያ አስመልክቶ በውጭ ጉዳይ ሚኒስቴር ቢሮ በሰጡት ጋዜጣዊ መግለጫ የፖለቲካ ውሳኔ ተቀይሮ መቀለ መግባት አስፈላጊ ሆኖ ከተገኘ አሁንም መንግስት መግባት ይችላል ሲሉ ተናግረዋል። የኢትዮጵያ ጦር አስፈላጊ ከሆነ በሳምንታት ጊዜ ውስጥ ወደ ትግራይ ክልል መዲና መግባት ይችላል ሲሉ የኢትዮጵያ መንግስት የአስቸኳይ ጊዜ አዋጅ ግብረ ኃይል ቃል አቀባይ ሬድዋን ሁሴን ተናግረዋል። የተኩስ አቁም በአንድ ወገን ለማቅረብ ያስፈለገውም በሰብአዊና ፖለቲካዊ ዓላማዎች ሳቢያ ነው ሲሉም አክለዋል። መቀለ በዚህ ሳምንት በትግራይ ኃይሎች ከተያዘችበት ጊዜ አንስቶ ከማንኛውም የፌዴራል መንግስት ባለስልጣናት ነፃ መሆኗንም መረጃዎች አመላክተዋል። በግጭቱ ምክንያት ኢትዮጵያ ከውጭ ሰዎች ለሚሰነዘሩባት ጥቃቶች ተጋላጭ ናት ያሉት ቃል አቀባዩ በዚህ ንግግራቸውም ሱዳንን በግልጽ በመጥቀስ ለጋዜጠኞች በመግለጫቸው ወቅት ተናግረዋል። አምባሳደሩ አክለውም ከዚህ በኋላ በክልሉ ለሚሆነው ነገር ሁሉ የፌዴራል መንግስት ኃላፊነቱን እንደማይወስድ ተናግረዋል። የትግራይ ክልል ጦርነት በሀገሪቱ ላይ ከፍተኛ የኢኮኖሚ ውድመት እንዳደረሰ ገልጠው ከዚህ በኋላ የእርዳታ እህሎችን ማድረስም ሆነ ሌሎች በክልሉ ለሚደረጉ ሁኔታዎች የፌዴራሉ መንግስት ኃላፊነት እንደማይኖርበትም ጨምረው ተናግረዋል። ሰኔ 21 የትግራይ ወታደሮች ወደ መሀል ከተማ መቀለ ከተማን መቆጣጠራቸውን የሚያሳዩ ሪፖርቶች ሲወጡ የፌዴራል መንግስቱ ወዲያውኑ ተግባራዊ የሚደረግ የአንድነት የተኩስ አቁም የማወጅ መግለጫ ማውጣቱ ይታወሳል። ይህን ተከትሎ ማክሰኞ ዕለት የህዝባዊ ወያኔ ሓርነት ትግራይ ህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ የተኩስ አቁም አዋጁ ቀልድ መሆኑን ለሮይተርስ ተናግረዋል። በተያያዘ ዜና የተባበሩት መንግስታት የስደተኞች ኤጀንሲ IMA በኢትዮጵያ ትግራይ ክልል ውስጥ የሰብአዊ እርዳታ ተደራሽነት ያሳስበኛል ማለቱ ተሰምቷል። የተባበሩት መንግስታት የስደተኞች ኤጀንሲና የዓለም ጤና ድርጅት በችግር ውስጥ ባሉ የትግራይ ክልል የሚገኙ ህዝቦች ተደራሽነትን በተመለከተ ስጋታቸውን የገለጡት የዓለም ጤና ድርጅት በክልሉ ውስጥ ኮሌራ፣ ኩፍኝና የወባ ወረርሽኝ ሊኖር ይችላል የሚል ስጋት እንዳለው ጠቁሟል። የተባበሩት መንግስታት የስደተኞች ጉዳይ UNHCR በትግራይ ውስጥ በተለይም በመዲናዋ መቀሌ ስላለው ወቅታዊ ሁኔታ እጅግ እንደሚያስጨንቃቸው ተናግረዋል። የኤሌክትሪክ ኃይልም ሆነ የስልክ ኔትወርኮች የማይሰሩ በመሆናቸው የግንኙነት እጥረቱ ያሳስበናል። ይህ ደግሞ ለሰራተኞቻችን ስራቸውን በአግባቡ መስራትና ሰብአዊ እርዳታ ማድረስ ይበልጥ አስቸጋሪ እየሆነባቸው ነው ሲሉም ተደምጠዋል። የዓለም ጤና ድርጅት በበኩሉ በክልሉ የኮሌራ፣ የኩፍኝና የወባ ወረርሽኝ አደጋዎች ያሳስበናል። የትግራይ ክልል እንዲሁ በማጅራት ገትር በሽታ ቀለበት ላይ የሚገኝ ሲሆን ለወባ ወረርሽኝም ተጋላጭ ነው። ሆስፒታሎች እምብዛም ስራ ባለመስራታቸው ሰዎች ከቀያቸው በመፈናቀላቸውና እያንዣበበ ባለው ረሃብ ምክንያት ተላላፊ በሆኑና በክትባት ሊከላከሏቸው በሚችሏቸው በሽታዎች፣ በምግብ እጥረት፣ በንጹህ ውሃ አቅርቦት እንዲሁም በመጠለያና በጤና አጠባበቅ ተደራሽነት ሳቢያ ዜጎች እየተንገላቱ ይገኛሉ ብሏል። ለዛሬ የያዝንላችሁ ያደመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ይደርሷችሁ ዘንድ ቻናላችንን share፣ like እና subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ምሽት።